በኢትዮጵያ ጥቂት በማይባሉ የከፍተኛ ትምህርት ተቋማት የሚነሱ ሁከትና ብጥብጦች በተለያየ መልኩ ተማሪዎችን ለጉዳት ሲያደርጉ መመልከት በሀገራችን አዲስ አይደለም። ተቋማቱ ከመማር ማስተማር ሂደት በመውጣት የፖለቲካ መጠቀሚያ እየሆኑ መምጣታቸውም ይነገራል። ማህበሩ ተማሪዎችን የፖለቲካ መጠቀሚያ ሳይሆኑ በሰላም ትምህርታቸውን የሚያጠናቀቁበትና ከወጡም በኋላ ስራ መፍጠር እንዲችሉ የማድረግ ስራ መሰራት እንዳለበት ይመክራል። ይህን ያለው ደግሞ ከ2014 ዓ.ም ጀምሮ በሀገሪቱ በሚገኙ የከፍተኛ ትምህርት ተቋማት በመዘዋወር ለተማሪዎች ንቃተ ሕሊናን የሚያሳድግ ስልጠና እየሰጠ የሚገኘው ያገባናል ኢትዮጵያ በጎ አድራጎት ማህበር ነው። ከዚህ ጋር በተያያዘም ከሚመለከታቸው አካላት ጋር ውይይት በማድረግ በከፍተኛ ትምህርት ተቋማት ላይ ያሉ ችግሮችን እንዴት መፍታት ይቻላል በሚል ሀሳብ ዙሪያ ምክክር ተደርጓል። የመድረኩ ተሳታፊዎች ከከፍተኛ የትምህርት ተቋማት የሚሰጠው የግብረ ገብነት ትምህርት ከታች አንደኛ ደረጃ ጀምሮ እንዲጀመር ማድረግ ያስፈልጋል ብሏል።
እኛ ሀገር ግን የምትሄዱት ብዙ ሰው ስለ ኢትዮጵያዊነት ያነሳል። የእሱ ብሔር ሲነካ ግን የተለየ ስሜት አለው። ብዙ ሰው እኔ የሃይማኖት ጉዳይ አይመለከተኝም ይላል። የእሱ ሃይማኖት ትንሽ ከተነካ ግን እሱ ከሌላው የበለጠ ይሰማዋል። እና elementary ዎች አሁን እንደውም ቅድም ዩኒቨርሲቲዎች ብለናል። ህፃናትን ነው አሁን የሚበከሉት በብሔር ጉዳይ። አሁን የሁለተኛ ክፍል፣ የሶስተኛ ክፍል፣ የአራተኛ ክፍል ተማሪ ልጆች ካላችሁ ስለ ብሔራቸው ያውቃሉ። እና ኢትዮጵያ ውስጥ ትልቅ አስፈሪ ነገሮች አሉት። በኢትዮጵያ ብቻ የተሰራም ነገር ብቻም አይደለም፣ ዓለም አቀፍ ጉዳዮች አሉ። ስለዚህ ያለው ብቸኛ አማራጭ ይሄንን ዋጋም እያስከፈለም ይህንኑ መንገድ ይዞ መቀጠል ነው ብዬ አስባለሁ።
ልጆቹ ላይ ብቻ መስራት ለውጥ አያመጣም። ቅድም ያልኩሽን የዩኒቨርሲቲ ፕሬዚዳንቶች ይቀያየሩ ከነ vice ፕሬዚዳንቶቻቸው። የወላይታ ሶዶ፣ የኦሮሞ ሀገር ያሉት፣ አማራ ወይ ቤኒሻንጉል ወይ ምናምን ያሉት ዩኒቨርሲቲዎች ወጥተው እስቲ ራሳቸው መጀመሪያ ምሁር ተብዬዎቹ፣ ሁሌ እንደምለው የአማራ ፊዚክስ የለም፣ የትግሬ እንትን የለም። በየሰፈራቸው ዩኒቨርሲቲዎቹ የተቋቋሙት ወጥተው ከዛ ሄደው ዩኒቨርሲቲዎቹ ፕሮፌሰሮች፣ ዶክተሮች ምናምን የተባሉት መጀመሪያ እስቲ እውነት ሀገራቸውን የሚወዱ ከሆነ ከክልላቸው ከሰፈራቸው ውጪ ከብሔራቸው ውጪ ወዳለ ዩኒቨርሲቲዎች ሄደው universal የሆነ እውቀትና እንትን ያስተምሩ።
በብሔርና በሃይማኖት እየታከኩ ለሚነሱ ሁከትና ብጥብጦች ሁሉም ዜጋ ተጠያቂ ነው ያሉት ደግሞ የሰብአዊ መብት ተሟጋች የሆኑት ኦባንግ ሜቶ ናቸው።
ወደን ጠላን የኛ survival ከኛ ጋር ነን። ከሌላ ሰው አናገኝም፣ ከሌላ ሀገር አናገኝም። Survival ኣችንን ከኛ ነን። የሀገራችን ችግሩ እኛንን ያመጣን እነ መለስ ናቸውና እነ ዋለልኝ ይሄ ብሔር ብሔረሰቦች ያመጡት እነሱ ናቸው። መፈታ እኛ ነን፣ የውጭ ዜጎች አይደለንም። እኛ ጥላትን የውጭዎች አይደለም። እኛ ራሳችንን አስተሳሰባችንን ብሔርተኝነት አስተሳሰብ ነውና እቺ ነገር ካስተካከልንን ህገ መንግስት ሰው በሰውነቱ እስከ ካልሆነን በስተቀር ወደዚህ ጋር አይሆንም፣ ወደ የትም ቦታ አንደርስምና ሁሌ የሚለው ነገርና ሁላችንን ሰው ሆነን እንሆን።
በብሔርም ይሁን በሃይማኖት ሰበብ በከፍተኛ ትምህርት ተቋማት የሚነሱ ሁከትና ብጥብጥን በዘላቂነት ለመፍታት ታዲያ ሀገሪቱ የምትጠቀመው የትምህርት ፖሊሲ ልታሻሽል እንደሚገባ የገለጹት የያገባናል ኢትዮጵያ በጎ አድራጎት ማህበር መስራች ናቸው።
የትምህርት ፖሊሲያችን ላይ ማለት ያው እየተማርን ያለ ነው ወይም ተምረን ዲግሪም ሆነ ማስተርሳችንን እየሰራን ያለ ነው በሌላ ሀገር ምሁራኖች ነው ወይም ስለ ሌላ ሀገር ምሁራኖች ስለሰሩት ነገር አጥንተን ነው። እና ኢትዮጵያ የራሷ ታሪክ የላትም ወይ? የራሷ የምታወራው፣ የምታስተምረው፣ ለልጆቻቸው የምታስተላልፈው የራሳችን የሆነ ነገር ስለሌለን ነው ወይ ስለሌሎች እየተማርን ዲግሪና ምናምን እየሰራን ያለ ነው? ስለዚህ ትምህርት ፖሊሲያችን መቀየር መቻል አለበት። አንደኛ በቋንቋችን መማር አለብን። ሁለተኛ ደግሞ የራሳችንን ታሪክ በዋነኝነት መማር ይኖርብናል። አለበለዚያ አለን የምንለው ኢትዮጵያዊነት ወይም ደግሞ ይሄ የምንኮራበት ከቀጣይ 5 10 ዓመት በኋላ ላይኖረን ይችላል።
በከፍተኛ ትምህርት ተቋማት ሁከትና ብጥብጥ እንዳይነሳ መንግስት ብቻውን የሚያመጣው ለውጥ አይኖርም ያሉት ኃላፊዋ ቤተሰብ ኃላፊነት ወስዶ ልጆቹን በስነ ምግባር አንጾ መላክ ይጠበቅበታል።
ቤተሰብ ነው መጀመሪያ ልጆቹን መስራት የሚችለው። ከዛ ዩኒቨርሲቲ ሲሄድ ደግሞ የዩኒቨርሲቲ ወይኔ ልጄ ምን ዩኒቨርሲቲ ተመድቦ ይሆን የሚለው ስጋት አይኖርበትም። ምክንያቱም ልጁ ከማህበረሰቡ ጋር መኖር እንዲችል አድርጎ ስለሰራው ማለት ነው። ስለዚህ የመጀመሪያኛ ከቤተሰብ ነው expect የምናደርገው። ቤተሰብ ልጆቹን ኃላፊነት መውሰድ የሚችሉ፣ ከሌላ ሰው ጋር በሰላም መኖር የሚችሉ፣ የሌላውን ሃይማኖት፣ የሌላውን የፖለቲካ አመለካከት ማክበር የሚችሉ አድርገው መስራት መቻል አለባቸው። ምክንያቱም መንግስት ተጽዕኖ መፍጠር ቢችል ወይም ደግሞ ለውጥ ማምጣት ቢችል በእነኝህ ልጆች ላይ ከኛ በፊት ቀድሞ ለውጥ ማምጣት ይችል ነበረ።